መረቅ አዳም ረታ። እጣ ፈንታ። አንዴ ፍጹምንና ሌሎችን ሰዎች ለሆነ ጉዳይ እፈልጋቸዋለሁ ብላ ከአልማዝ ጋር ተያይዘን መጀመሪያ የሄድኩበት ቤት ሄድን። እዛው እንዳለን ለአንዳቸው ስልክ ደውላ ትንሽ እንቆያለን ስላሏት ካርታ እየተጫወትን እንጠብቃቸው ብላኝ ካርታ መጫወት ጀመርን። ሁለት አይነት ካርታ ጨዋታ አስተማረችኝ። አንድ ሰዓት ያህል እንደተቀመጥን ፍጹምም ይሁን ሌሎቹ ወንዶች በስራ ብዛት አንዳንዴ የውሸት የሚሰሩ ይመስለኛል ሳይመጡ ሲቀሩ እርቦኛል እራት እንብላ ብላ ያችን ባለጉንጉን ሰራተኛ ቀይ ወጥ እንድታመጣልን ነገረቻት። እስከዛ ድረስ ቤቱ ከመኳንንቶች ከተወረሰ በኋላ ባለቤቱ ማን እንደሆነ አላውቅም። ልጅቷ እንጀራ በትንሽ ትሪ፣ ወጥ በጎድጓዳ ሳህን ይዛ መጣች። እንጀራ የተዘረጋበትን ትሪና ሳህን ሶፋ መሃል ያለው ጠረጴዛ ላይ አስቀመጠች። ከአልማዝ ጋር እጃችንን ልንተጣጠብ ወደ ሽንት ቤት ሄድን። እየታጠብን እያለን ማክድዬ አንቺ ብይ አትጠብቂኝ፣ እኔ እዚህ እቆያለሁ አለችኝና ሽንቷን ለመሽናት ቀሚሷን ከፍ አድርጋ ውስጥ ሱሪዋን እዛው ማውለቅ ጀመረች። ለምን እንዲህ እንደምታደርግ እንጃ። ቶሎ ወጥቼ ወደ ሳሎን ስመለስ ከእንጀራና ከወጡ ጎን የጎርደን ጂን ጠርሙስ፣ ከሱ ጎን ደግሞ ቤቢ ጠርሙስ የመሰሉ መለኪያዎችና የተከፈተ አምቦ ውሃ ተቀምጠው ደረስኩ። ወደ ነበርኩበት ሶፋ ተመልሼ ጠርሙሱን አንገቱ ላይ ይዤ በቀስታ እያሽከረከርኩ ሳይ ፍጹም ማክዳ ከመጣች አቅርቡላት ብለውን ነው አለችኝ። ሶፋው ዙሪያ እንደ እሳት ራት ወዲያ ወዲህ የምትለው ሰራተኛ ልጅ። ምንም ሳልግደረደር ጂን ለራሴ ስቀዳ ልጅቷ ትሪው ላይ ያለውን እንጀራ መዘረጋጋት ጀመረች። በደንብ ካነጠፈችው በኋላ ምንም ሳልጠይቃት ቀይ ወጡን እላዩ ላይ አፈሰሰችው። ምን ሆንሽ አይነት አየዋት። አስተያየቴ ገብቷት እንዲህ ነው ለአልማዝ የማደርግላት፣ እንግዲህ አብረሻት ከበላሽ አለች ፈገግ ብላ። አነጋገሯ ቀልጠፍ አለብኝ። ያላስለመደችኝ አይነት ወይም ያልጠበቅኩት አይነት በመቀላጠፏ ግራ ቢገባኝም ችላ ብዬ አልኮሌን ቀዳውና እንዴ ተጎንጭቼ መብላት ጀመርኩ። በጣም የሚጣፍጥ መረቁ በዛ ያለ ቀይ የስጋ ወጥ ነው። ከቀለሙ ቅቤው፣ ከቅቤው የበርበሬው ልክ መሆን፣ እንጀራው ለምለም ከመሆኑ የተነሳ ግማሹን በቶሎ ጨረስኩት። አልፎ አልፎ አልማዝ ትመጣ እንደሆነ እያልኩ እየተንጠራራው ወደ ኮሪዶሯ ያለው ወዲያ ወዲህ እያለች ሳሎን እየገባችና እየወጣች የምታየኝ ወይም የምትጠብቀኝ ሰራተኛ ከገጿ ላይ ለአፍታ እንኳን የማይጠፋ ድምቀቱ ከፍና ዝቅ የማይል ቀጥ ያለ ስዕላዊ ፈገግታ ስታሳየኝ ቆይታ ለአልማዝ ሌላ እንጀራ አመጣላታለሁ አንቺ ብይ አለችኝ። ፈገግ ስትል ልጅ፣ ዝም ስትል ሴትዮ ትሆናለች። ትከሻዬን በምን ቸገረኝነት ነቅንቄ መብላቴን ቀጠልኩ። የመጨረሻውን ልበላ የጉርሻዬን ሙልሙል ሳሰናዳ ቆይ ቆይ ልጨምርልሽ፣ ትሪ አትጥረጊ አለችኝ። የጀመርኩትን ጉርሻ አለበት ተውኩና በመገረም ቀና ብዬ አየኋት። ሌላ እንጀራ አመጣለሁ፣ እንዲህ ሲጠረግ ቃቃትም ያስመስላል እንጀራ ሞልቶ አለች ፈገግ ብላ። በጩኸት የሚያናግር ምን ነገር እንዳጋጠማት እያሰብኩና እሷ ቁማ እያፈጠጠችብኝ ወጥ የተነከሩ ጣቶቼን አንከርፍፌ ተቀመጥኩ። ትሪውን አንስታ ትሄዳለች ብዬ ስጠብቅ ያኔውኑ አልማዝ ፈንጠር ፈንጠር እያለች መጣች። ጥሩ በላሽ አለች ትሪውን እያየች። ልጅቷን ቀና ብዬ አየኋት። የሚያምሩ ደቃቃ ጥርሶቿን አሳየችኝ። ይኸውልሽ ጥርሴ ፈልገሽው ነበር የምትል ትመስላለች። ሌላ እንጀራ የለም አልኩ አፍሬ። ልጅቷ የነገረችኝን መናገር አልፈለግኩም፣ ማቃጠር መሰለኝ። አይ የማሳይሽ አለ አለችና አልማዝ ገና እንደተቀመጠች ትሪውን ወደ እሷ ሳበችውና ከመሃል የቀረችውን አንዷን ጉርሻ እንድበላት በአመልካች ጣቷ አሳየችኝ። ጉርሻዋን ከተጎለተችበት አነሳውና እየጎረስሁ ቀና ብዬ ያችን ልጅ አየኋት። ታየኛለች፣ ደግሞ አታየኝም። ስሟን ለምን አላውቀውም። አልማዝ የሆነ ነገር እንደሚፈልግ ሁሉ ትሪውን በትኩረት ማየት ጀመረች። ግራ ገባኝ። ልጅቷ ፈገግታ ከውስጧ የሚወጣ አይመስልም። ልክ እንደ ወረቀት ገጿ ላይ የተለጠፈ ነው። ሁኔታዎች እንዳሻቸው ቢለዋወጡም ፊቷ ላይ ያለው የዜሮ ሻማ ብርሃን ወጋገን አይጠፋም። እኔን ስታይ ያየዋት እንደሆነ አውቃ አይኖቿን ወደ አልማዝ መለሰች። ምን እያደረግሽ ነው አልኳት አልማዝን። ፈገግ ብላ ያየችኝ ልንገራት አልንገራት እያሰበች መሰለኝ። እጣ ፈንታሽን አያለሁ። የምን እጣ ፈንታ? መረቅ አነባለሁ። የምን? እንዴት? አልኩ በመገረም። ትሪውም በእሷ አባባል እያነበበች በየመሃሉ ማንበብ ማለት ምን እንደሆነ እንዴት እንደሚደረግ ቀስ እያለች ኮስተር ብላ አብራራች። እንደ ማስጠንቀቂያም ሳይሆን አይቀርም ወደ ራሷ ስታንቆለጳጵስ ለማንበብ የተፈጥሮ ስጦታ እንደሚጠይቅ፣ ብዙ ልምድም እንደሚያስፈልግ፣ በየሄደችበት ሀገር ይሄ እውቀቷን በተለያየ መልክ ስታዳብርና ስትራቀቅበት እንደኖረችና ለሺህ ሰዎች አንብባ ሺዎቹ እንደተደሰቱ ነገረችኝና በጥልቅ ተንፍሳ ትሪውን ጠረጴዛ ላይ መለሰች። ለደቂቃዎች አፏን ስትጠርግ፣ አይኖቿን ስታሽ ስታዛጋ ቆየችና አንቺ አስገራሚ ነሽ አለች። በምን እንዴት አልኩ በወጥ የተነከረ እጄን አንቀርፍፌ። ማንቀራፈፍ የሚያምርበት ሰው አለ፣ እኔ አያምርብኝም። ሲያንቀራፍፉ ዳንስ ለመጀመር የተሰናዱ ወይም ያገኙትን ለመዳበስ የቃጡ ይመስላሉ። ልዩ እድል አለሽ፣ ሀብት ይመጣልሻል፣ ሰው ይሰማሻል፣ ሰው ይወድሻል፣ ግን ምቀኛ ይበዛብሻል። እንዲህ ምቀኛ የሚበዛበት ሰው አላጋጠመኝም። ሕይወትሽ ምቀኛ ይበዛዋል። ይታይሻል፣ እዚህ ደመቅ ደመቅ ብለው የሚታዩት ቀያይ ወጦች፣ ደግሞ እነሱ የከበቡት ጣትሽ የነካው ቦታ፣ እዚህ ጋር ያሉ ነጠብጣቦች ምቀኞች ናቸው። እዛ ፊት ለፊት ያለው የጣትሽ ምልክት ያለበት አንቺ ነሽ። ገና አልቀረቦሽም፣ ግን አያለመታደል ተወረሻል። የኔ እመቤት ቆንጆ መሆን እንዲያስደርጋል። በቁንጅና መታደልና በዓለም መፈለግ እንዲያስወርራል። አይዞሽ፣ እንድታውቂውና እንድትጠነቀቂ ነው ያሳየሁሽ።
ልጅቷን ቀና ብያየዋት ዝም እንድል በእጇ አፏን ተመተመች። ግራ እንደገባኝ አይታ ቸኮል ብላ መታ ነበርኩበት ሶፋ ላይ ክንድ ማስደገፊያው ላይ ተቀመጠችና ወደ ጆሮዬ ቀርባ በሹክሹክታ
ምንም አትበይ፣ ሌላ ድምፅ ይረብሻታል
አለች። ይችን ልጅ ዛሬ ድረስ የማስታውሳት በእነዚህ አምስት ቃላት ነው። እንደዚህ ግልጽ ሆኖ የሚሰማ አረፍተ ነገር ስትናገር አልሰማዋትም። አንደበቷ ሙልጭ ያለ ከተሜ ነው። የተማረች ብዙ ነገር የምታውቅ የመሰለች ናት። ደንግጬ ቀና ብያየዋት በቀኝ እጇ አገጬ ላይ ይዛ እንደ ማንሾካሾክ አይነት ንግግር
የአይን ከረሜላ የሆንሽ ነገር
አለች። እየሰለቸኝ የመጣ ነገር ተነገረኝ። ሙከሻ ሲደጋገም ልብ ይሰብራል። ፍቅሬ ፍቅሬ በዛ እኔ አላማረኝም እንዳለው አይነት ማን ነው እቴ? ጥላሁን። ልጅቷ እንዲህ ቀርባኝ አታውቅም። እንዲህ ደፍራ ተግባብታኝና ተጠግታኝ ገላዬን ነክታ የምታዋራኝ አትመስልም ነበር። ያቺ ገረድ የመሰለችኝ ግን አቀላጥፋ የምትናገር አይናፋር መስላ የምትሞጣሞጥ ልጅ ጉንጬን ልትስመኝ አይነት ሁሉ ወደፊቴ ቀርባ በቀለጠ የከተሜ አማርኛ ያለችኝን ስሰማ ዞር አለብኝ። የእውነት ፈራዋት። በትክክል የማላውቀው አካባቢ የመጣው መሰለኝ። በአእምሮዬ የት ነው ያለሁት ማለት ስጀምር ሳቅ ሰማው። ከሀሳቤ ቀስ በቀስ ስወጣ የልጅቷ እጅ ካገጬ ላይ ተነሳ። አገጬን እንደያዘችኝ ሁሉ ረሳው። ጅልጃላ ቀሚሷ ዙሪያዬን የበተነው የማድ ቤት ሳይሆን መዓዛው የሚያምር የሽቶ ጠረን ነው። አልማዝ ነበር የምትስቀው። አልማዝ አይኖቿን ከትሪው ላይ አላነሳችም።
አይዞሽ ሁሉ ይቀራል። እዚህ አይሽ በስተግራ እነዚህ ነገሮች ያሉበት ምቀኞቹ ቆይቶ ሲሸሹ ነው። ትሪው ተለቅ ቢል ኖሮ እናየው ነበር። ለሚቀጥለው ጊዜ ትሪውን ትልቅ እናድርገው አይደል?
አለች ቀና ብላ ወደ ልጅቷ እያየች። ባለጉዳዩ እኔ ሁኜ የምታዋራው ግን የማይመለከታትን ነው። ልጅቷን ቀድሞ አይቻት በማላውቀው አይነት አተኩሬ አየኋት። ባላገር አለባበሷ ጀርባ የሆነ የደበቀችው ነገር አለ።
ሌላስ?
አልኩ አፌ እንዳመጣልኝ ወደ አልማዝ ዞር ብዬ።
በቃ እሱ ችግር አለብሽ፣ ሌላው ፍክ ነው። ምቀኞቹ ወንዶች ናቸው። ወንድ ሴት አይለይም። ብቻ ተጠንቀቂ፣ አይዞሽ።
አልማዝ ሌላ ጨዋታ መጣች። ከረሙ ቶሎ ቶሎ ጠጣው። የሚያስፈራ አይነት ጸጥታ መስፈን ጀመረ። ከአልማዝ ልጅቷ ስሟ ማን ነው? የሌላ አገር ሰዎች፣ ሌላ አገር፣ ክፍለ አገር፣ አውራጃ፣ ወረዳ፣ ከተማ፣ ከፍተኛ ቀበሌ፣ መንደር አይቸው የማላውቀው ቤት ውስጥ ከማላውቃቸው ሰዎች ጋር ባዕድ ቤት ውስጥ ያለው መሰለኝ። ልብ ሳልለው ሞቅ አለኝ። አልኮል ባለሰለሰው አንጎሌ የነገረችኝን ሳወጣ ሳወርድ ቆየው። ከመሃል መፍዘዜን አየች መሰለኝ። አልማዝ አታስቢ ትለኛለች። አታስቢ ስትለኝ ምን እያሰብኩ ነው እያልኩ የበለጠ ስላወራችኝ የማላውቃቸው ምቀኞች ብዛት አሰላስላለሁ። የማውቃቸውን ሰዎች በአእምሮ ያጠናለሁ። አታስቢ እያለች ታሳስበኛለች። ከዛ ቀን በኋላ ለብዙ ጊዜ በዚህ ንባብ እየተብሰለሰልኩ ያየኝ ሁሉ ምቀኛ እየመሰለኝ ሰላም አጣው። ቀስ በቀስ ያደግኩበት ቸልተኛነቴ እያታለለኝ የሚያየኝና የሚያዩኝን ሁሉ አድናቂዎቼ ማድረጌን ቀጠልኩ። ግን አንዳንዴ የአልማዝ ሰበብ ይመጣብኛል። እንጀራ ገለጣዋ ትዝ ይለኝና የማያዳምጡኝ የሚከራከሩኝ ጓደኞቼ ነጭናጫ መሆናቸው አቁሞ ምቀኞች ይሆኑብኛል። በሆነ መልክ ልቀበለው በሚያስፈራኝ ግን ድክመቴን ሁሉ መሸፈኛ ቀላል ምክንያት ሆኖ ማገልገል በሚችል የምቀኛ ፍልስፍና አስተናጋጅ ሆንኩ። ለምሳሌ ብባልግና ቢተቹኝ ተቺዎች ተመቅኝተውኝ ነው የመሰለ።
ምንሞቹ ማንሞች፣ ይሄ ስጋና ይቺ ነፍሴ የኔ ናቸው፣ አይነጣጠሉም። እንዴት መልካም ስበላ ለምን ብሎ ገላዬ ይንሰራፋል? ፍስሐ በልቤና በገጼ ላይ ይጨፍራል። ህልሜ ጻዳ ይሆናል። ለምን? ተኝቼ ስነሳ ሆዴ ገብቶ ያደረው የበግ ቅቅል የጠዋት አካሄዴን ያሳምራል። መልካም ወይን ገጭ ሳደርግ በቆዳዬ ስር ደም ግባትን ያሰፍራል። ለምን? ጥሬ ክትፎ ያዋጥኩለት የዳሌ ንቅናቄ አእምሮ ይበረታል። ለምን? ኤልሳቤጥ አርደን የሊፕስቲክ ሰም በማክስ ፋክተር lip gloss የጸዳ በቅቤ ያበጠ ከንፈሬ ይርበተበታል። የጸጉሬ ወዝስ ይፈልቃል። ሳላቅፈው ያቀፈኝ አሕዛብ ይቀልጣል። ለምን? ቀን አድርገውኝ ማታ ተኝቼ ጠዋት ስነሳ ለምን ፊቴ ይጠራል? ስለምን ሁለመናዬ ከኔ ፈቃድ ውጪ ሳሙኝ ሳሙኝ አባልጉኝ አባልጉኝ ይላል? የቱ ነው የሚቀድመው? ባለጌነቴ ቢመቸኝም ባለጌዬ የኔ አይደለም። የሀራምቤ ሆቴል ዋሻዎች፣ የሬንዴቩ ሶስት ፎቅ ኬክ፣ ጠረን በማሳመሪያ ምናምን የታጠኑ ላዳ ታክሲዎች፣ ኮልጌት ሜንቶል፣ የ40 ዶላር ሽቶ፣ ሆስተሶች የሚያመጧቸው እፍ ቢሏቸው መንሳፈፍ የሚጀምሩ ፓንቶች፣ ዘመኑን አልወድም ከዘመኑ አልቀርብም ለማለት መኪናቸው መስኮት የገብርኤልን ፎቶ የለጠፉ ከደንበኛ መርጠው የሚያሳፍሩ አዳዲስ ቶዮታ ውይይት ታክሲዎች፣ ለእኔ ፈገግታ የሚታዘዙ አሳላፊዎች፣ እግሬን ሰቅዬ የምቀመጥባቸው ሶፋዎች፣ እነሱ ሁሉ ያሉበት ሕንፃዎቹ የኔ አይደሉም። መጠጫዎችና መተኛዎች የኔ አይደሉም። እነዚህ ምንሞች ናቸው፣ ምንም ናቸው። ቤቴ መጥቼ እናቴን ሳያት ከማንም የምታምረዋን መጥቆር መጀመሯን ልብ እላለሁ። ማዲያቷ ሽፍያ ላይ አይወጣም። ከስር በደም ስሯ እንደ ወንዝ የሚፈስ ነው። ጨለማ የምትመስልበት ጊዜ ሩቅ አይደለም። እውነቱ እሱ ነው። በእነዚህ ቦታዎች በብርሃንና በጨለማ በተመቸና ባልተመቸ ጊዜ አቶ ፍጹም የተቀናበረ እስኪመስለኝ ድረስ ነጋ ጠባ ሳያፍሩ ጉልበቴን ጨመቅ ጨመቅ እያደረጉ ሸሸግና ጨለም ካለላቸው ደግሞ እስከ ጭኔ ግማሽ እጃቸውን እየሰደዱ ይሄ ካልተመቻቸው ጀርባዬን በቀስታ እየዳበሱ የአበሻ ሴቶች እኮ ውብ ናቸው፣ የእኛ ልጆች ምን ይጎላቸዋል? አንቺን የምታይ ሴት በቅናት ትቃጠላለች፣ ታስቀኛለሽ ይሉኛል። እንደዚያ ስሉኝ አንዳንዴ ብዙ አይተዋል በሚል ያማረብኝ ይመስለኛል። ምቀኛዋ የበዛ ውብ ነኝና እለሰልሳለሁ። በከፊል ልቤ ድለላ እንዳለበት ቢገባኝም በከፊል ልቤ ደግሞ የተከላከሉኝ ይመስለኛል፣ የተከበርኩ ይመስለኛል። ምናልባት የአዛውንት አንደበትና ገጻቸው እንዳምናቸው እየሳበኝ ይሆናል። አንዳንዴ እንደውም ተኮሳትረው ስለሚናገሩ የሚያውቁት ነገር ቢኖር ነው ብዬ ትክክል ይመስሉኛል። አልማዝ የፈጠረችልኝ የምናብ ምቀኞች በሐሳቤ ሲያፍሯ ያለው ግን ልጅነቴ በነፍሳቸው ገመድ በየሆቴሉ እየታነቀ ይሰቀላል። ብዙ እንዲገባኝ ብዙ ማለፍ አለብኝ። የፍጹም ጓደኞች ብዙዎች ቡና ነጋዴዎች፣ ደርጎች፣ ምሁሮች ምናምኖች ነበሩ። እዛ እንደሚሰበሰቡት ሰዎች አብዮትና አገር የሚጠላ የለም። በተለይ ፍጹም ኢትዮጵያን ማንቋሸሽ ማሽሟጠጥ ይወዳሉ። አገሬን እየሰደቡ እኔን ሲያሟሙቁ አይምታታባቸውም። የሚበሉት ዳቦ ከእጃቸው ተስፈንጥሮ አይወጣም። በሁሉም ነገር ውስጥ ስድብ ያገኛሉ። አንድ ትንሽ ጉዳይ ማስፈጸም ከቸገራቸው የሀገር እንደ ድንጋይ ተጎልቶ አይነቃነቅም እኮ ይላሉ። የሆነላቸው ጊዜ ደግሞ የሀገር እኮ ተበላሸ ያለ ጉቦ አይሆንም፣ ለአንዱ ካድሬ ደህና ሰጠሁት ተደስቶ ሰራልኝ ይላሉ። ካድሬ ለካድሬ ጉቦ እየተሰጣጣ ካድሬ ምንድን ነው? እናቴ ቴትሮይን ቀሚሷ በቀትር ፀሐይ እስኪቀልጥ ቀበሌ ሱቅ ለዘይት የሚያሰልፋት አይደለ? እዛ ተቀምጠን ሲያወሩ የገባኝ ነገር አባቴ ለአብዮቱ ለፋሁ የሚለው ነገር ሁሉ ውሸት እንደሆነ ነው። እየለመድኩ ስሄድ በተለይ ትንሽ ጠጥቼ ሞቅ ሲለኝ ፍጹም ሁኔታዬን ሰልለው ማንም ባለበት አዋቂዎቹና ወሽሞቻቸው እየጎተቱ አንዱ መኝታ ቤት ያስገቡኛል። ከዛ ደርጎቹም ሌሎቹም እዛ ያሉት በየራሳቸው በየመኝታ ክፍል ይገቡና ቪላው በልጃገረዶች የወሲብ ዋይታ ይሞላል። ውድድር ይመስላል። አብዮቱ መሬታችንን ቢወስድ፣ አብዮቱ ፋብሪካውን ቢወስድ፣ አብዮቱ መሰረተ ትምህርት እያለ ቢጮህ፣ አብዮቱ ሰሜን ቢዋጋ ምናምን እኛ የሚያሳድጋቸውን እዚህ በአጭር እናስቀራለን ይመስላል። በውይይት ክበብና በሬዲዮ ከሚዘረዘረው ግን ይሄ የማየው አይበልጥም? በመንፈስም በአካልም የሚቀጠቅጡኝ ፍጹምና የመሳሰሉት አይደሉ?
በቃ ነጻነት እኮ ጠፋ ትላለች ሰናይት በሰዓት እላፊ last week 6 ኪሎ ያስቆማቸውን ፖሊስ ወይም ጠባቂ አስታውሳ። ምን ለማለት እንደሆነ አይገባኝም። የመጠለዣ ጊዜ አነሰኝ ነው እንዲህ የምለው ከአብዮት ጥቅም ስላገኘው አይደለም። አልጎዳኝም። ስላልጎዳኝ ለመሳደብ ይከብደኛል። እነሱስ ምን ተጎዱ? አብዮትና መሪውን እየሰደቡ ሚሊዮነር አይደሉ? አባቴ ለአብዮቱ ተኩሶ ወጣት ገላል ተብሎ ታምቶ ለእሱና ለእኔ መሰደቢያ ሆኖ ያገኘው ነገር ክሊኒክ ጥበቃ አይደለ? እኔስ ያገኘሁት ነገር አባቴን በሚሰድቡት መሰረር አይደለ? አብሬያቸው እንደ ሰናይት ፖለቲካ እያወራው ለመምሰል ብዬ ብሳደብ አልችልም። ምን ብዬ ልስደበው? ሞክሬያለሁ አለ አይደለ? ቀበሌ ያስጠላኛል ምናምን ብዬ እንዲህ አኪያኪስና በሀሳቤ የሚመጣው አባቴ ነው። አላምር ይላል። የአብዮት ሰልፍ ብቻ የሆነ ሰልፍ አለ ተብሎ ሴቶች መፈክር ተሸክመው ሲንዘላዘሉ ሳይ በሆዴ ሺህ አይነት ሳቅ እስቃለሁ። ሕዝብ እንኳን አይደሉም፣ ምንም ናቸው። አንዳንድ ነገሮች እየገቡኝ በየመሃሉ ውስጤ ድክም እያለ የሆነ የባዶነት ስሜት እየነዳኝ ስድ የመሰሉና የሆኑ ነገሮችን ወደድኩ። ግራና ቀኝ መሸሻ ያለ አይመስልም። በጣም ከባድ ማኖን የነካሁት። አልቤትሮ ፊሽካውን ሳያቋርጥ ይነፋል። የሚነፋ ይንፋው። ላመልጠው በማልችል ነገር የተቀፈደድኩ መሰለኝ። ከጥላሞት ማምለጥ ይቻላል? ሁሉ ነገር ያለቀ መሰለኝ። ከደበረኝ አኗኗር መጎዳቴን እየዋጥኩ ደስታ ማፍረጥረጥ ሞከርኩ። ያችን ጠብታ ልቤን ዘግቼ ለመላስ የአልማዝ በሳቅ የታጀበ ትንቢት እንደ ሰመራየው። እሷ ልቤን ሳይሆን ሕይወቴንም ማንበብ የቻለች መሰለኝ። ዛሬ ድረስ እፈራታለሁ። ታዲያ ያ ባዶነት ሲሰማኝ፣ መንገዴ በወራዳነት የተዘጋብኝ ሲመስለኝ፣ ባጋጠመኝ ቦታ ያለ ቅሬታ ፊቴን ወንድ አንገት ስር ቀብሬ መዳሰስን ወደድኩ። ከፍጹም ስጋ ግንኙነት ፍጹም ደስታ ለማግኘት ለፋው። መዳበስን ስተኛና ስራመድ አሰብኳት። እንደ መልካም ዘፈንም ማረከችኝ፣ እንደ መጠጣትም ማረካችኝ። አለመወደድና ክፍት ማደር ተመሳሳይ ሆኑ። አንገት የተሰራው ሀብል ወይ ከረባት ቢኖር አይደል እንዴ? አምባር የተሰራው እጅ ቢኖር አይደል እንዴ? ሴት ሁኜ በሽንቁር የተሞላሁት በወንድ መደፈን ቢኖር አይደል እንዴ? ትንሽ ቅሌት ቢኖረውም የተፈጥሮ ሕግ ይሰረዛል። ክንዴ ላይ ትንሽ ቁስል ቢኖር መራመድ ያቆመኛል አይነት። ከወንጂ ምድር አንሳሎ የተተከለብኝ ሸንኮራ ቢቆጠር ቢዘረዘር መዝገብ ተይዞ ቢሰላ ያም የሰዳቤ ቁጥር ነው። ከአንዱ ሸንኮራ ስጠጋ ከስሩም ስፈራገጥ አጀማመሬ ትዝ ይለኛል። በልቤ ገብቶ ትንሽነት የሰጠኝ ታሪኬ ይህን አጀማመሬን የሚያውቁ ይመስለኛል። መዝነውኝ የቀረቡኝ ይመስለኛል። ሚዛኑ ላይ ሀፍረትና ትንሽነት ይቀመጥና ከዛ ዝቅተኛነትና ቂልነት ተደባልቆ እንደ ጨው ከላዩ ይነሰነስበታል። ማንም የተጫወተባት ሁኜ ነው የሚያገኙኝ። የተሰናዳው ነኝ። የምደረገው እኔ ብቻ አይደለሁም፣ ታሪኬም ነው። የህሊና ቁስል አይኖርባቸውም። ከዛ ማንም ሂሳብ ውስጥ ራሳቸው ይገባሉ። በአንዱና በሌሎቹ መሃል ልዩነት ይጠፋል። ማንም መሆናቸውን ግን ልብ አይሉም። ማንም የተጫወተብኝ ምንም በመሆኔ እኔን ግን ይከብደኛል። ለመሆኑ ማን ናቸው እነዚህ ማንሞቹ? አራጋው ባለ ቶዮታ ፒካፕ ጤፍ ነጋዴ፣ ሁለቴ በፈረሱላ ጤፍ የጫነልኝ፣ ሲመጣበት የሚፎክር፣ ኃይሌ ከተማ ልማት የሚሰራ፣ ስሜን ካላስጠራውሽ ኃይሌ አይደለውም የሚለኝ እየሳቀ ስም ጠፋ እላለሁ በልቤ። ይልቁን ቱቦውን አሳምር ማለቴ የከተማውን። ሻለቃ ተካ ዓላማው ግልጽ የሆነ ዝምተኛ ተክታኪ፣ ከእኔ ጋር አይነጋገርም። ከዘውገ ጋር ግን አፍ ለአፍ ነው። አሉላ ካድሬው ሽጉጡን ከወገቡ ከቶ ልንተኛ ሲል ኮት ኪሱ የሚከት፣ ካልሆነለት ጸረ አብዮተኞች አስደገሙብኝ እንዴ የሚል፣ ጸጋይ ሁሌ ሲጀምር እሰይ ማለት የሚወድ ትኩሳታም፣ ቶሎ ፈልቶ ቶሎ የሚበርድ፣ የደስታው ርዝመት ሶስት ሆሄ ግልግል። ካሳሁን teacher ሁሌም የምወደው እያከበርኩ የምወደው፣ ርካሽ ቤርጎዎች የት እንዳሉ የሚያውቅ፣ ሻይ እየጠጣን ሲፈልግ ላባልግሽ ይለኛል። ወልዴ ባለጋራዥ አማረልኝ ብሎ ያለ ውስጥ ሱሪ ወዲያ ወዲህ የሚል፣ ኮዳ ያንጠለጠለ የመሰለ ቆለጣም፣ ስድነት አራዳነት የሚመስለው፣ አያሌው የፎገርኩትን ሁሉ የሚያምን፣ እረ ቀልዴን ነው ብለው እንኳን የሚቀየም፣ አንቺ ቁም ነገር የለሽም የሚል፣ ስምን እግዜር ያወጣዋል እና ጅል እንኳን ዘፈኑበት። ዘውገ የምግብ ቤት ባለቤትና ቡና ነጋዴ፣ ዝም ብሎ cash የፈለግሽውን ማለት የሚወድ፣ ይሁን ብለው ቢለቁት እናትን በ cash መግዛት የሚቻል የሚመስለው፣ እያንሾካሾከ የሚናገር፣ ከሻለቃ ተካ ጋር አገር ላይ የሚያሴር፣ ፍስሐ እያረገኝ አገር የሚያማርር፣ ምን ፈለግ ካንተ ጭርታም? መንግስቱ ኃይለማርያም ቢሰማ ፔዦን ይወስድብሃል። አገር ላይ ከኪሩቤል ጋር የሚያሴር ያልሰሟቸው መስሏቸዋል። አስመሮም ፋርማሲስት፣ አስመራን የሚያክል ከተማ የትም የለም የሚል፣ ጣሊያኖች እንኳን አዲስ ሚላን ይሏታል። ምን ያደርግልኛል አሴ? ያቦነንክብኝን አንዷን የጭገር ጸጉሬን ይተካልኛል። ለምን የሮማ ምንቸት አታባልግም? ብስራት ሁልጊዜ ባስረግዝሽ የሚል አልሆነለት፣ ግን ይዝታል። ገመቹ በቆምኩ ቁጥር ከፍ ዝቅ አድርጎ የሚያየኝ ይወደኛል፣ ግን መናገር አይችልም። ዝምተኛ ሳይሆን ድዳ ነገር። ዳንኤል ሲኒማ ወይም ሞት አይገባኝም። ሲኒማ ለምቦጫም ፈረንጅኛ ሊስመኝ ይፈልጋል። ፈረንጅ ግን ለምቦጭ የለውም። ፈረንጅኛ በለምቦጭ መሳም እንዴት ነው? ወንድሙ እንደ እህቱ የሚያቅፈኝ ወንደላጤ ገንዘብ ሚኒስቴር ምናምን የሚሰራ ደመወዙን ይዞ እኔ ጋ። ዶክተር ኪሩቤል በስሙ የሚኮራ Jesus ማለት የሚወድ ጴንጤ ግን አይደለም፣ ቀልቃላ ረጋ በል። አብዱሰላም አብረሽኝ ሶላት አድርጊ ሊለኝ ምንም አይቀረው። ዘራፍ የአቡነ አረጋዊ ልጅ። ማሪ ክትፎ ካላበላውሽ ሞቼ ልገኝ ባይ የዳሌ አንድ አራተኛው የእሱ ስጋ ነው። በቅቤ የረሰረሰ ክትፎ ምንድን ነው ለመሆኑ? ወጥ ነው ምንድን ነው? ግን እንጀራ ካልረጠበ አበበ ካልጠገበ። አበበ መጀመሪያ እንብላ የሚል መብላት ፑሻፑ እንደ እናቴ አሪቅ የሚል ያንቃቃቴ ምንድን ነው ማንቃቃት? ኃይለ ኢየሱስ የአራት ኪሎ ዩኒቨርሲቲ አስተማሪ ምን እንደሚያስተምር አላውቅም። ማርያምን ግድ የለኝም። እስኪ አንድ ቀን ያለ ውስጥ ሱሪ ነይ የሚል እንዴ ጉንዳን እፈራለሁ። ብርሃኑ ብርሽ ጣጣ የለሽ ጣጣ የማያበዛ የኢትዮጵያ ንግድ ባንክ ሰራተኛ መሰለኝ እዛ ብሔራዊ ጋር ያለው። ቦርሳዬ ውስጥ እሱ የሰጠኝ 20 የአሜሪካ ዶላር ብርቅ መስሎኝ ነበር ያን ሰሞን። ሰለሞን በጣም ግዙፍ ሰውዬ እኔ ጋነኝ አንቺ ምንቸት ነሽ ራቁትሽን እስኪ ቁሚ እያለ የሚስቅ ምን አባቱን ራቁቴን ከተኛውለት አይበቃውም? በሞጆና በደብረ ዘይት መሃል የሆነ ሜዳ ላይ መኪናውን አቁሞ ግራር ስር እናድርግ አለኝ። ግራር እሾህ አለው፣ እሾህም ይዋጋል። ዞር በል። ለገሰ ለጌ በይኝ የሚል እስኪ ልለጋ ይላል። የሚለጋ ይለጋው ቃሉ ያስጠላል። ይሄን ቃል ካለ በኋላ ላገኘው አልፈለግኩም። 4 ኪሎ አይጠፋም። ሐውልት ጠባቂ ነው። በህል ጠብቅ። አባቴ ብቻ ነው ጠባቂ። ዮሴፍ ሳሚ ሰምሳሚ አፌ ላይ ዘሎ ልለጎም የሚል የንግግር ነጻነቴን መንፈግ ደስ ሲለው ትንፋሹ አደንዛዥ እጽ ነበር። እወደዋለሁ። ከካስሽ ቀጥዬ ትንፋሽ ሲወደድ አይገርምም? ማህደር ማህዬ ልሳለምሽ የሚል ቸርችን ፈልግ አቦ ኩርማን መላጣ ግንባሩ እንዳሮጊት እርግማን ሰፊ ነው። በርሄ ጨቅጫቃ ለጋስ ይለግሳል፣ ይጨቃጨቃል፣ ይለግሳል። ምን አለበት በሆነው ባልሆነው ባትነዛነዝ። ገርማሜ ኢንጂነር ከሚተኛኝ የበለጠ የሚረዳኝ ጥርሶቹ ደስ የሚሉ ጸጉሩ ደስ የሚል ላይሽ ነው ይላል። ልቀይስሽ ብሎ ቀጥሮኝ አይችልበትም። ተባረክ ጂሚ። ሽሮ ሜዳ ዘመድ አለው አጎቱ ምናምን። የት እንደምኖር አያውቅም። ደግሞ አልነግረውም። ጌታሁን ጌቾ ጌቻቻ የናቀኝ የመሰለኝ አረሳውም የናቀኝ ስለመሰለኝ። ነስሩ ቅርናታም ካልሲ ጽናት የወንድ ላም አብሮ መታየት የሚወድ ፉንጋ ሳልበው ቅር የማይለው አይ አንዳንዱ አድማሱ ከመብላቱ በፊት አቡነ ዘበሰማያት የሚል የኔታ እለዋለሁ። ሙላት ፈጣኑ የሆነ ካድሬ ነገሩ የሚያስፈራኝ ሀፍቶም ሀፍትሽ ደግ ግን ከንፈሩን እየመጠጠ የሚያማርር ገበየው ጌቢ የቅቤ ነጋዴ ልጅ ጥርሱ በበርጫ ቁጥቋጦ የመሰለ ቅጠሉን በጉንጩ ከያዘ ቦርሳው ቢቀልጥ የማያይ ቸልታውን ስወደው ለሜሳ ላፈንዳሽ እንደ ሳምቡሳ የሚል ልቃፍ ሳምቡሳ ይፈነዳል እንዴ? ስሙ ጠፋኝ። ገላው ላይ ጸጉር የሌለ ዙሪያዬን እንደ እባብ የሚጠቀለል ቆዳው እንደ ጥጥ። ፋሲል ከእስር ቤት ገና የወጣ ባለ ዲግሪ የኮሌጅ አስተማሪ አቃጣሪ አለም አንተ እንደነገረኝ ብልጭ ብሎ የጠፋ ግድ እንደሌለኝ አያውቅም። ሲያየኝ የሚያደርገውን የሚያሳጣው እንደሚያሳጣው ግን ሊነግረኝ ያፍራል። ጡቶችን በቀስታ እየሳመ ቱቱ እያለ ይጠራቸዋል። እሱ ሲቀጥረኝ ቱቱ ጋር ልሂድ ብዬ ለራሴ እነግራታለሁ። ሲብስበት ደረቴ ላይ ከተለጎመ የሚላቀቀው በእርግማንና በመሰቅሰቂያ ነው። አለም አንተ የፍጹም ጓደኛ ልጅ እዛው በዛው ፍጹምን መድፈሬን ለመለማመድ ያወጣሁት ራሱን ይወዳል። አቶ ፍጹም ሙጭጭ ሙጭጭ እንደ ቬልክሮ መቀነት አልተዋቸው ያስራል ካሻቸው። ልድገመው፣ አልተዋቸው ያስራል ካሻቸው።